አንዳንዱ ወጣት ጫት መቃም ዘመናዊነት፣ ስልጡንነት መስሎ ይታየው ይሆናል። የአደንዛዥ እጽ ውስጥ መዘፈቅ ስልጡንነት ሊመስለው ይችል ይሆናል። በእኛ ትውልድ ጊዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው። ገሪባ፣ ፋራ ይሉ ነበር።
ይህ ቪዲዮ ፕሮፌሰር ሆነ መንደር ለመንደር የኢትዮጵያን መሬት እያሳደድክ ላለ፣ በሱስና በጫት ባረቄ በሲጋራ በዓል እያከበርክ ላለ ለውድ ለሀገራችን ልጆች ነው። ፈረንጆች በሜርኩሪና በማርስ ላይ መሬት ለመያዝ ብለው የሀገራቸውን ባንዲራ ሲተክሉ፣ የኛ ሀገር ፕሮፌሰሮች ግን መንደር ለመንደር ጫታቸውን ክንዳቸው ላይ አድርገው አረቄያቸውን እየለጎሙ ይውላሉ። የተማረውስ ዶክተር ብትልስ ባክቴሪያን እንዴት ማሳደግ እንደሚቻል ሳያቅ ስፔሻሊስት ዶክተር ሆኖ ይመረቃል። ሀገራችን በዚህ መድኃኒት በሚያስፈልጋት ሰዓት እነዚህን የተማሩ ሰዎችን ማግኘት አልተቻለም። እኛ ልጆችሽ ገና እያደግን ያለነው ሰዎች ምን አይተን እንደግ? የተማረውስ ብትል ሀገርን እየበጠበጠና መፈንቅለ መንግስት እያደረገ እያየን፣ ግልጸኝነትና ታማኝነት በሌለ ሀገር ውስጥ ከላይ ከፍተኛ ቦታ ላይ ተቀምጦ ያለው ለጥፋቱ በማይጠየቅበት ሀገር ውስጥ መቻቻል የሚባል ነገር ባልሰፈነበት ብቻ ምንሽን አይተን እንደግ ልጆችሽ ኢትዮጵያዬ። ለማንኛውም ክቡራትና ክቡራን አድማጭ ተመልካቾቼ፣ በዛሬው ዕለት ነፍሳቸውን ይማርና የቀድሞ ጠቅላይ ሚኒስትራችን መለስ ዜናዊ ምን ያህል ጠንካራ እንደነበሩ የሚታወቁ ቢሆንም፣ መለስ ዜናዊ ኢትዮጵያን ሲመሩ ይህን ያህል ከባድ የሚባል ችግርና መከራ አጋጥሟቸው አያውቅም። ይህ ማለት አቶ መለስ ዜናዊ ኢትዮጵያን እየመሩ ባሉበት ጊዜ TPLF እና ኦነግ ሸኔ የመሳሰሉ ኃይሎች አልነበሩም ማለት አይደለም። ግን ይህን ኃይሎች ሊያስቆሙበት የቻሉበት መንገድ ጠንከር ያለ ውሳኔያቸውን በመወሰን ነው። እንደ ጀዋር ያሉ አደገኛ አክቲቪስቶች ወደ ሀገራችን እንዳይገቡ ለአንዴና ለመጨረሻ ጊዜ በመውጣት የሚታወቁ መሪ ናቸው። ግን ይህን ሁሉ ነገር አልፎ የመጣውን ኢትዮጵያ የአብይ መንግስት አልተፈታተነውም። የአብይ መንግስት ምንም እንኳን ሰላም፣ ፍቅር፣ ብልጽግና የሚል መንግስት ቢሆንም እንደ ኢትዮጵያ ላሉ ሀገራት እጅግ አስቸጋሪ ነው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ዓለማችን ላይ አሉ ከሚባሉ መሪዎች የመጀመሪያውን ቦታ ብንሰጥ ምንም አዳጋች አይሆንም። ነገር ግን የመለስን መንግስትና የአብይን መንግስት ለማወዳደር የቻልኩበት መንገድ በሀገራችን ላይ እየተስተዋለ ባለው ወቅታዊ ችግር ምክንያት ነው። ክቡር ጠቅላይ ሚኒስትራችን አብይ አህመድ ኤርትራንና ኢትዮጵያን ለማስታረቅ እያሉ ትግርኛ ሲያወሩ ትግሬ ናቸው በመባል ከኦሮሞ ተቃውሞ የሚነሳ ከሆነ፣ ኦሮምኛ ሲያወሩ አማራ ንቀው ነው ከተባለ መቻቻል የሚባለውን ነገር ውሃ በላው ማለት አይደል? እኛ ልጆችሽስ ኢትዮጵያዬ ማንን አይተን ምንሽን አይተን ኦሮሞን፣ አማራን ወይስ ትግሬውን አይተን እንደግ? መልሳችሁን comment ላይ እፈልጋለሁ። ለማንኛውም ዛሬ ወደ መጣሁበት ጉዳይ ሳመራችሁ አቶ መለስ ዜናዊ ለዘመኑ ጭስና አራዳ ነን እያሉ ለሚያወሩ ሰዎች የሰጡትና እርሳቸውም ጭስ እንደነበሩ የሚነግሩትን ቪዲዮ ለእናንተ ለማቅረብ ወደድኩ። እናንተም ትማሩበታላችሁ በማለት ለእናንተ ላቀርብላችሁ ወድጃለሁ። ክቡራን አድማጭ ተመልካቾቼ፣ እንዲህ አይነት አዝናኝና ቁም ነገር አዘል ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሱ የ YouTube ቻናሌን subscribe አድርጋችሁ የደወል ምልክቷን መጫናችሁን አትዘንጉ። እንዲሁም ቪዲዮአችሁን ከመጀመራችሁ በፊት ሁላችሁም ሳትሰስቱ like የምትለዋን button አንዴ እንድትጫኑ ከወዲሁ ጥሪዬን አስተላለፍኩ። ግዴላችሁም አይፈነዳም። Like አድርጋችሁ ጀምሩልኝ።
ለማንኛውም ቤተሰቦች እኔ ዳግም ነኝ። ይህ ዳግም ኒውስ ነው። እስከ መጨረሻው ተከታትላችሁ ሀሳብ አስተያየቶቻችሁን comment ላይ እንድታሰፍሩልኝ እያልኩ እኔ ከወዲሁ ጥሪዬን አስተላለፍኩ። አብረን እንከታተል።
አንዳንዱ ወጣት ጫት መቃም ዘመናዊነት፣ ስልጡንነት መስሎ ይታየው ይሆናል። የአደንዛዥ እጽ ውስጥ መዘፈቅ ስልጡንነት ሊመስለው ይችል ይሆናል። በእኛ ትውልድ ጊዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው። ገሪባ፣ ፋራ ይሉ ነበር። የራሴን ልምድ ልንገራቸው። ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳሉ። እኔም ወጉ ይድረሰኝ አልኩና ጀመርኩ። ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የሚያጨስ ነው እንጂ ፋራ የሚባለው ገሪባ የሚባለው ሲጃራ የማያጨስ አይደለም፣ አሁን በሰለጠኑት ሀገሮች። ስለዚህ ይሄን አስተሳሰብ ወላጅ ብቻ ሊዋጋው አይችልም። እኔ በአቅራቢያ የነበሩ ሲጃራ የሚያጨሱ ወጣቶችን አይቼ ነው የተከተልኩት። ሌላውም በአቅራቢያው የነበረውን ነው አይቶ የሚከተለው፣ ወጣቱን ነው። ስለዚህ እናንተ ወጣቶች፣ ከዚህ ነፃ የሆናችሁ ወጣቶች፣ በእውነትም ስልጡኖች እናንተ መሆናችሁ፣ አደንዛዥ እጽ ውስጥ የተዘፈቀው፣ ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው ይሄ ስልጣኔ እንዳልሆነ ማሳየት መቻል አለባቸው። አንደኛ። ሁለተኛ፣ በዚህ ችግር ውስጥ የገቡ ሰዎች ደግፋችሁ፣ መክራችሁ ወደ ልማት መንገድ ማምራት መቻል አለባችሁ። የራሴን ቤተሰብ ከሆነ ያነሳችሁት በግሌ ጉዳይ ላይ ብዙ መናገር አልፈልግም፣ ግን ያነሳሽው ወጣት ምናልባት እስካሁን ያላገባሽ እንደሆነ ዋስትና ለማግኘት ከሆነ የእኔ ቤተሰብ በመሰረቱ ዴሞክራሲያዊ ነው ብዬ ነው የማምንበት። ምክንያቱም ባለቤቴም የኔን ስብዕና ተቀብላና አክብራ ነው። እኔም የባለቤቴን ስብዕናና እኩልነት ተቀብዬ ነው። ላለመቀበልም እድል አልነበረኝም። ምክንያቱም አንዳንዶቻችሁ እንደምታውቁት ባለቤቴ ሲያስፈልግ እሳት የሚተፋ ነገር መተኮስ የምትችል ታጋይ ነው የነበረችው። ስለሆነም ስንጀምር ጀምሮ ያው እኩል ስብዕና ያላት መሆኗን በተግባር ከማመን ውጭ እድል አልነበረኝም። በዚህ ቤተሰብ ውስጥ ዴሞክራሲያዊ ግንኙነት ለመመስረት ለእኔ በጣም ቀላል ነበር፣ ምክንያቱም አማራጭ ስላልነበረኝ። እናም ከተጋባን በኋላ እሷም ታጋይ ነች፣ እኔም ታጋይ ነኝ። የትግሉ ካለቀ በኋላ እሷም የራሷ ስራ አላት፣ እኔም የራሴ ስራ አለኝ። በቤተሰብ ጉዳይ ላይ አብረን እንወስናለን። እናም ጥያቄውን ያነሳሽው ወጣት የቤተሰብ ግንኙነት ዴሞክራሲያዊ እንዲሆን በተለይ ሴቶች አንድ የማይታለፍ በጣም ቁልፍ መሳሪያ መያዝ ይኖርባቸዋል። ነፃ የገቢና የኑሮ ምንጭ ያላችሁ ሴቶች መሆን መቻል አለባችሁ። ያ ሲሆን አሞሌ ጨው ለራስ ብለህ ጣፍጥ አለበለዚያ ድንጋይ ነው ብለው ይወረውሩሃል ነው። ወንዱ ለራሱ ብሎ ይጣፍጣል፣ ለራሱ ብሎ ዴሞክራሲያዊ ይሆናል። ካልሆነ ድንጋይ ነው ተብሎ ይጣላል።
ለማንኛውም ክቡራን አድማጭ ተመልካቾቼ፣ በዚሁ አጋጣሚ ክቡር ጠቅላይ ሚኒስትራችን እንዳሉት ሴት እህቶቻችን ትዳር ስትመሰርቱ ራሳችሁ የሆነ የገቢ ምንጭ ቢኖራችሁ ሰውን አይደለም ሴጣንን የመሳብ አቅም እንዳላችሁ ማወቅና የተከበረ የኑሮ ሁኔታ ላይ እንደምትኖሩ አልጠራጠርም። በሌላ በኩል ስራ አጥ ሆናችሁ ትዳር በሚባል ነጭ ቤተ መንግስት ላይ መግባት እንደ ፋንዲሻ ባዶ መሆኑን አትርሱ። ምክንያቱም የሰው ልጆች ነንና የአንቺና የባልሽ ፍቅር ከእለት ወደ እለት ሊቀንስ ይችላል። ያ ማለት ደግሞ በመካከላችሁ አንቺ ስራ አጥ ከሆንሽ መናናቅን ሊያመጣ ይችላል። በሌላ አባባል አሳ አጥማጅ ለአሳው ምግብ የሚሰጠው ወይም ፍቅር የሚሰጠው አሳውን እጁ ላይ እስከሚያስገባ፣ በሌላ በኩል አራዳና ጭስ ለመሆን እያልክ ሲጋራንና ጫትን እያመለክ ከሰውነት ወደ እንጨትነት የተቀየርከው ሰው ክቡር ጠቅላይ ሚኒስትራችን ያሉትን ሰምታል ብዬ አስባለሁ። ክቡራን አድማጭ ተመልካቾች፣ የዛሬው አዝናኝ ቪዲዮ ይህን ይመስል ነበር። በነገው ዕለት በአሪፍ ቪዲዮ እስከምንገናኝ ድረስ ለ YouTube channel አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን እንድትጫኑ እያልኩ ቪዲዮአችሁን ደግሞ like አድርጋችሁ እንድትጨርሱልኝ በአክብሮት እጠይቃለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም ለሁላችሁ።